ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በዛሬው ዕለት የተደረገውን የቅዱስ ጊዮርጊስና የኢትዮጵያ ቡና የሸገር ደርቢ ጨዋታን ምዳሰስላችሁ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጋብዛችኋለሁ። Subscribe ያደረጋችሁ ደግሞ like like በማድረግ አብሮነታችሁን አሳዩኝ። ይመቻችሁ። ይህንን መረጃ ያገኘሁት ከሀትሪክ ስፖርት ሲሆን ሚሊዮን ኃይሌ እንደጻፈው እኔ ደግሞ እንዲህ አቀርብላችኋለሁ። የጨዋታ ሪፖርቱን አግኝተናል ማለት ነው። እንግዲህ ኢትዮጵያ ቡና በአቡበክር ናስር ሀትሪክ ሸገር ደርቢን በድል መወጣት ችሏል። የስድስተኛ ሳምንት የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ጅማሮ የሆነው ሸገር ደርቢ ቅዱስ ጊዮርጊስን ከኢትዮጵያ ቡና ያገናኘ የነበረ ሲሆን በኢትዮጵያ ቡና 3-2 አሸናፊነት መጠናቀቅ ችሏል። በመጀመሪያዎቹ አጋማሽ የተረጋጋ የኳስ ቁጥጥር በኢትዮጵያ ቡና በኩል ሲደረግ፣ ቅዱስ ጊዮርጊሶችም ኳስን መሰረት አድርገው በመጫወት አልፎ አልፎም ቢሆን ረጃጅም ኳሶችን ወደ ተቃራኒ ቡድን ለማድረስ ጥረት ማድረግ ችሏል። ፓትሪክ ማታሲ ገና ከጅምሩ 16 ከ50 ውስጥ አቡበከር ናስር ላይ በሰራው ጥፋት በቀይ ካርድ ከሜዳ ሲወገድ ፈረሰኞቹ ከጅምሩ በጎዶሎ ለመጫወት ተገደዋል። ሮቢን ንጋላዴ በማስወጣት በፓትሪክ ማታሲ ምትክ ለዓለም ብርሃኑ በግብ ጠባቂነት ማስገባት ችለው ነበረ። የተገኘችውንም የፍጹም ቅጣት ምት ራሱ አቡበከር ናስር አስቆጥሮ ኢትዮጵያ ቡናን መሪ ማድረግ ችሎ ነበረ። ከግብ ጠባቂ ጀምሮ ኳስን ሲጫወቱ መስርተው ሲጫወቱ የነበሩት ቡናማዎቹ ስህተት ከመስራት አላዳነቸውም። ሬድዋን እንግዲህ ናስር ለግብ ጠባቂው ተክለማርያም ሻንቆ አቀብላለሁ ብሎ በራሱ ላይ አስቆጥሮ ፈረሰኞቹ አቻ መሆን ችለዋል። በአፋጣኝ አጸፋዊ ምላሽ የሰጡት ኢትዮጵያ ቡናዎች በድጋሚ መሪ መሆን ችለው ነበረ። እንግዲህ አቤል ከበደ ከሳጥን ውስጥ ያቀበለውን ኳስ ተጠቅሞ አቡበከር ናስር ለራሱ ለቡድኑ ሁለተኛውን ግብ ማስቆጠር ችሏል ማለት ነው። በጣም ያስገረመኝ ግን ያ ጎል እንደተቆጠረ ነው። ኢትዮጵያ ቡናዎች ወዲያው ወዲያው ነው አጸፋዊ 5 ደቂቃ ሁላ አልፈጀባቸውም። በ2 ደቂቃ ውስጥ ወይ በ1 ደቂቃ ውስጥ ነው አጸፋውን ለመመለስ፣ በጣም ነው እንግዲህ በፍጥነት ነው አጸፋውን የመለሱት። ጨዋታው አስፈሪ ባይሆንም ተከታታይ ግቦች ከማስተናገድ ግን አልተቆጠበም። አቤል ያለው በግል ብቃቱ ኳስ እየገፋ ሄዶ ሳጥን ውስጥ ለነበረው ጋዲሳ መብራት ያቀብሎት ኳስና መረብን በማገናኘት በድጋሚ ቅዱስ ጊዮርጊሶችን አቻ ማድረግ ችሏል። ሁለቱም ቡድኖች ተጨማሪ ግቦችን ለማስቆጠር ጥረት ቢያደርጉም ሳይሳካላቸው ቀርቶ የመጀመሪያው አጋማሽ 2-2 በሆነ አቻ ውጤት ነበረ መጠናቀቅ የቻለ የነበረው። በሁለተኛው አጋማሽ ቶሎ ቶሎ በመድረስ የተሻሉ የነበሩት ኢትዮጵያ ቡናዎች 48ኛው ደቂቃ ላይ አስቻለው ታመነ ራሱ አቡበከር ናስር ላይ ባሰራው ጥፋት የተገኘውን የፍጹም ቅጣት ምት እንግዲህ ሳይጠቀምበት ቀርቶ ሀትሪክ የሚሰራበትንም እድል አምክኖ ነበረ። ከዛ በተጨማሪም ከታፈሰ ሰለሞን መሬት ለመሬት ሳጥን ውስጥ የተላከችለትን ኳስ አስቆጠረው ሲባል ሄኖክ አዱኛ ለጥቂት አውጥቶበት በድጋሚ ሀትሪክ የመስራት እድሉን ህልም አድርጎበት ነበረ። እንግዲህ በሌላ በኩል በጎዶሎ እንደመጫወታቸው መጠን ፈረሰኞቹ ያላቸው ነጥብ ለማስጠበቅ ወደኋላ አፈግፍገው ተጫውተዋል። መጠነኛ ፍጥነት ያለው ኳስን መቆጣጠር አድርጎ በመጫወት ቶሎ ቶሎ ወደ ተጋጣሚ ቡድን በመድረስ የማሸነፊያ ግብ ተጫዋች የነበሩት ቡናማዎቹ አቡበከር ናስር የማሸነፊያ ግብ በአቡበከር ናስር የማሸነፊያ ግብ አስቆጥረዋል። ከግብ በኋላ አቡበከር ናስር ከሙጂብ ቃሲም ቀጥሎ ሀትሪክ የሰራ ሁለተኛው ተጫዋች ሆኗል ማለት ነው። በዚህ የውድድር ዘመን በዚህኛው አጋማሽ ለግብ የሚሆኑ ኳሶች ግብ መሆን የሚችል ኳስ በተቃራኒ ቡድን ላይ ሳይሰነዝሩ ወጥተዋል። ጨዋታውን በኢትዮጵያ ቡና 3-2 አሸናፊነት መጠናቀቅ ችሏል ማለት ነው። እንግዲህ ይህንን መረጃ ከሀትሪክ ስፖርት website ላይ ማግኘት ችለናል። ሀትሪክ ስፖርትን በዚሁ አጋጣሚ ከልብ እያመሰገንን የቤትኪንግ የኢትዮጵያ ፕሪሚየር ሊግ የደረጃ ሰንጠረዥና ቀጣይ ጨዋታዎችን እንመልከት። እንግዲህ የኢትዮጵያ ፕሪሚየር ሊግ ቤትኪንግ ኢትዮጵያ ፕሪሚየር ሊግ በዛሬው ዕለት ቀጥሎ ሲደረግ ሰበታ ከተማ ከጅማ አባጅፋር በዛሬው ዕለት 9 ሰዓት ላይ ጨዋታቸው የሚያደርጉ ይሆናል። ሐዋሳ ከነማ ከወላይታ ዲቻ፣ ድሬዳዋ ከተማ ከባህር ዳር ከነማ ደግሞ ረቡዕ ታህሳስ 28 ጨዋታቸውን ያደርጋሉ። ፋሲል ከነማ ከሲዳማ ቡና፣ ወልቂጤ ከነማ ከሀዲያ ሆሳዕና ደግሞ በዕለተ ገና ሐሙስ ታህሳስ 29 ጨዋታቸው የሚያደርጉ ይሆናል። የቤትኪንግ የኢትዮጵያ ፕሪሚየር ሊግ 2013 እንግዲህ የደረጃ ሰንጠረዥን ስንመለከት በኢትዮጵያ ቡና ይመራል። ኢትዮጵያ ቡና ስድስት ጨዋታዎችን ተጫውቶ 13 ነጥቦችን ይዞ ሰብስቦ ማለት ነው በአንደኛ ደረጃ ላይ ይገኛል። ሀዲያ ሆሳዕና ሁለተኛ ደረጃ ላይ ይገኛል። አራት ተጫውቶ 12 ነጥቦችን ይዞ በሁለተኛ ደረጃ ላይ ይገኛል። ቀሪ ሁለት ጨዋታዎች ይቀሩታል። በዛሬው ዕለት አንደኛው ጨዋታውን የሚያደርግ ይሆናል። Sorry፣ በዛሬው ዕለት ሳይሆን በዚህ ሳምንት ሐሙስ ዕለት ማለት ነው ጨዋታው የሚያደርግ ይሆናል። ፋሲል ከነማ በአምስት ጨዋታዎች 10 ነጥቦችን ይዞ 13ኛ ደረጃ ላይ ይገኛል። ቅዱስ ጊዮርጊስ 9 ነጥቦችን ይዞ በአምስተኛ ደረጃ፣ አምስት ተጫውቶ 9 ነጥቦችን ይዞ በአራተኛ ደረጃ ላይ ይገኛል። ወልቂጤ ከነማ ደግሞ እንደዚሁ በአምስተኛ ደረጃ ላይ ይገኛል በ8 ነጥብ። ባህር ዳር ከነማ፣ ድሬዳዋ ከተማ፣ ሰበታ ከተማ፣ ባህር ዳር ከነማና ድሬዳዋ ከተማ 7 7 ነጥቦችን ይዘው ስድስተኛና ሰባተኛ ደረጃ ላይ ሲገኙ ሰበታ ከተማ፣ አዳማ ከተማ፣ ሲዳማ ቡና እና ሐዋሳ ከነማ በሰባተኛ፣ ስምንተኛ፣ ዘጠነኛ፣ 10ኛ እና 11ኛ ደረጃ ላይ መቀመጥ ችለዋል። ወላይታ ዲቻ፣ ጅማ አባጅፋር በ12ኛና 13ኛ ደረጃ ላይ መቀመጥ ችለዋል ማለት ነው። አቡበከር ናስር የቤት ኪንግ የኢትዮጵያ ፕሪሚየር ሊግ የ2013 ኮከብ ግብ አግቢነትን ይመራዋል። ሙጂብ ቃሲም በስድስት ጎል ይከተላል። አቡበከር ናስር በስምንት ጎል ነው የሚመራው። ሀብታሙ ታደሰ በአራት፣ ጌታነህ ከበደ አራት፣ ዳዋ ሁቴሳ ሶስት፣ ያሬድ ታደሰ ሶስት፣ ፍጹም አለሙ ሶስት፣ ባየ ገዛኸኝ ሶስት፣ ስንታየው መንግስቱ ሶስት፣ ብሩክ በየነ ሁለት ጎሎችን በማስቆጠር ቀጣዩን ቦታ ይይዛሉ ማለት ነው። እንግዲህ ይህንን ይመስላል የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ ጋር እንግዲህ በዛሬው ዕለት አያይዤ ያቀረብኩላችሁ ፕሮግራም ይህንን ይመስል ነበር። እንግዲህ የሸገር ደርቢ በኢትዮጵያ ቡና አሸናፊነት መጠናቀቅ ችሏል ማለት ነው። ከዛ በተጨማሪም ደግሞ መልካም የሚባል ጨዋታዎችን እየተመለከትንበት የምንገኘው ሊጋችን እንግዲህ አሁን ላይ በደንብ በጎሎችም እያተንበሸበሸ ይገኛል። በተለይም ደግሞ ከዚህ በፊት ሲነሳበት የነበረው የሸገር ደርቢ ሲነሳበት የነበረው አንደኛው ነገር ጎል አይቆጠርም የሚባል ነበር። ነገር ግን በዚህኛው የውድድር ዓመት ግን አምስት ጎሎችን በሸገር ደርቢ ተመልክተናል። ሸገር ደርቢ በዚህ መልኩ ተጠናቋል ማለት ነው። በጣም መልካም የሚባል የሊግ ጉዞ በኢትዮጵያ ቡና በኩል በቅዱስ ጊዮርጊስ በኩልም እየተመለከትን እንገኛለን ማለት ነው። ቅዱስ ጊዮርጊስ አንድ ቀሪ ጨዋታ እየቀረው አሁን ላይ በአምስተኛ ደረጃ ላይ፣ በአራተኛ ደረጃ ላይ ይገኛል፣ ቅድም እንደጠቀስኩላችሁ ማለት ነው። በቀጣይ ደግሞ የሚያስመዘግቧቸውን ውጤቶች እንደዚሁ በዜና ሰዓቴ ላይ የምነግራችሁ ይሆናል ማለት ነው። በዛሬው ዕለት ማለት ነው። ሌላ ጨዋታም ይደረጋል፣ ቅድም ከላይ እንዳስታወስኳችሁ ማለት ነው። እሱንም መከታተል የምትችሉ እንግዲህ ባላችሁ አማራጭ መከታተል አትዘንጉ እያልኩ የነበረኝ ፕሮግራም ይህንን ይመስል ነበረ። ስለ አብሮነታችሁ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye ቻው። መልካም የተባረከ ዕለት ይሁንላችሁ። ሰላም።